ዘፈንና ዘመን።
እንከን የሌለብሽ።
ትናንትና ማታ በደጅሽ አልፌ።
አይኖቼ ተራቦ ደረሱ።
አይኖችህን ሳየው ከብለል ከብለል ሲሉ
ብዬ ሁሉን ትቼ።
ዘፈንና ዘመን።
የአብይ በዓላቶቻችን ምልክት የሆኑ ጊዜ ያልሻራቸው ዘፈኖች። ዮሴፍ ጥሩነህ እንደጻፈው። ኢትዮጵያውያን ለበዓላትና ባህል ከፍ ያለ ስፍራን ይሰጣሉ። ባህላዊ ምግብ ዝግጅቱና ተጠራርቶ አብሮ መብላት መጠጣቱ የተለመደ ነው። ለእነዚህ መስተጋብሮች ድምቀትን የሚሰጡና በዓልን ከሳች ሙዚቃዎች በዚህ ከፍ ያለ የበዓል መንፈስ ውስጥ የማይቀሩ ማድመቂያና ዋጋውንም ማሳያዎች ናቸው። ባለፈው ዓመት አድምቀውናል። ቀጣዩ ዓመት ውስጥም እነዚህ ዜማዎች ወረፋቸውን እየጠበቁ ድምቀት መሆናቸው አይቀርም። በዚህ ዝግጅት እነዚህን ከመስከረም እስከ ጳጉሜ በሚከበሩ በዓላት ውስጥ የበዓላቱ ወካይ አምባሳደር ሆነው የሚጠሩትን ሙዚቃዎቻችንን ወደ አዲስ ዓመት መሻገሪያችን በሆነችው ወርሃ ጳጉሜ ላይ ሆነን እናነሳሳቸዋለን። ከቀናት በፊት ከጨረስነው ከነሐሴ ጀምረን ወደ አዲስ ዓመት አብሳሪያችን መስከረም ደርሰን ወዲያውም በጎ ምኞታችንን በዜማ አጅበን ቅኝታችንን እናሳርጋለን። በአብዛኛው ባህላዊ አከባበሩ አዳጊ ልጆች ላይ ብዙ ያተኩር እንጂ ሃይማኖታዊ መሠረቱን ተከትለው ኦርቶዶክስ እምነት ተከታዮች በተለያዩ መልኮች ያከብሩታል። ይህ ክብረ በዓል የደብረ ታቦር ወይም የቡሄ በዓል ነው። ነሐሴ አጋማሽ የአዳጊ ወንድ ልጆች ደስታ ምንጭ የሆነው ይህ በዓል ሲነሳ ታዲያ በዓለማዊ አከባበሩ የበዓሉ ምልክት ሆኖ የተመዘገበውን የሰለሞን ደነቀን ስርቅታዬን ይዘን መተዘታችን አይቀርም። የሙዚቃ መነሻውን በወለጋ ክፍለ ሀገር የኪነት ቡድን ጀምሮ ወደ አዲስ አበባም ዘልቆ ከራሱ ሙዚቃዎች በተጨማሪ ኬኔዲ መንገሻ፣ ሂሩት በቀለና መልካሙ ተበጀን ጨምሮ ለሌሎች ድምፃውያን ግጥምና ዜማ እንዲሁም ሙዚቃ ቅንብር ጭምር በመስራት በሕዝብ የተወደደ ሙያተኛ ነበር። ብዙ በሚሠራበት ዕድሜ ሕይወቱ ማለፉ የብዙዎች ቁጭት ነው። እርሱ ቢያንውሰዳችሁ ወደ ትንሣኤ በዓል። የኢየሱስ ክርስቶስ ስቅለትና ከሞት መነሳትን ዋና መሠረት አድርጎ የሚከበረው ይህ በዓል በባህላዊ አከባበሩ ልዩ መታወሻ የሚሆነውንና የበዓል ድባብ የሚከስት ሙዚቃን ያገኘው በ1994 ዓመተ ምህረት ነበር። የፋሲካ በዓል አምባሳደሩ ሙዚቀኛ ታደሰ ዓለሙ የሰጠን ሙዚቃ ሚሻ ሚሾ ወይም በቀራንዮ ይሰኛል። ሃይማኖታዊውም ሆነ ባህላዊ ትርጓሜና ጨዋታዎቹ በዘፈኑ በግሩም ገለጻና ሙዚቃዊ ኅብር ቀርበዋል። ሚሻ ሚሾ የፋሲካ ማጀቢያ ነው። የፋሲካ በዓልና ይህ ዜማ ላይነጣጠሉ በታደሰ ዓለሙ ውብ ድምፅ ታትመዋል። ሃይማኖታዊ መሠረቱን ከትውፊት አዋህዶ የሠራው ይህ ሙዚቃ በመሳጭ ግጥሞችና የታደሰ አስገምጋሚ ድምፅ ይተረካል። በዜማው ከሰሞነ ሕማማት እስከ ትንሣኤው ታሪኩ በሚገባ ተነግሯል።
40 ቀን 40 ማገዳ በቆሮንቶስ ጌታ ተፈትኖ።
ነይልኝ በኔ ሞት። በዚህ መሪ መስመር የተሠራ ሙዚቃ የማን ነው? ምንን ያስታውሳችኋል ብለን ብንጠይቅ መልሱ ፈጣን ይዞት የሚመጣው ባለቀለም ትውስታም መሳጭ እንደሚሆን አንጠራጠርም። ሙዚቀኛ ይሁኔ በላይ የጥምቀት በዓልን ከዚህ ሙዚቃ ጋር ሰፍቶታል። ድርሰቱ የተሠራው በገጠር መቼት ይሁን እንጂ ከተሜውም እኩል ይደልቅበታል። ይህን ባለ አሻራ ሥራ በመቀመር ተሳትፎ ውስጥ የምናነሳው አንዱ ሙያተኛ ገጣሚው አቤል መልካሙ ነው። የይሁኔ አብሮ አደግ አስቻለው ደግሞ ዜማውን ተጠቦበታል። ዳዊት ጥላሁን ባህላዊ ቃናውን ዋና መሠረት አድርጎ ቅንብሩን ባይረሴ ጥበብ ሰርቶታል። የዘገሊላ ዕለት የጥምቀት ማጀቢያ ምልክት soundtrack ነው።
የዘገሊላ ዕለት፣ የዘገሊላ ዕለት ነይልኝ በኔ ሞት። ያስተሪዮ ማርያም፣ ያስተሪዮ ማርያም እመጣለሁ እኔም። ባልነው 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 እንገናኝ ምነው ዓለም ባልነው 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 በተነጋገርነው ዓለም ባልነው። ኧረ ማር ነው፣ ኧረ ማር ነው፣ ማር ነው፣ ኧረ ማር ነው ገላሽ አበባ ነው። ኧረ ማር ነው፣ እውነት የማር ነው፣ ማር ነው፣ ኧረ ማር ነው ተፈጥሮሽ ልዩ ነው።
በራሱ ቀለም ደምቆ ያለፈው የባህልና ዘመናዊ ሙዚቀኛ ፍሬው ኃይሉ እዚህ ቅኝት ውስጥ የምናወሳው አንድ የበዓላችን ምልክት ነው። የገና በዓል ድባብን ያለ ፍሬው ኃይሉ አሲና በልገናዬ ማሰብ አይቻልም። በኢትዮጵያ ብሔራዊ ቲያትር የሙዚቃና ትወና አንጋፋ ሙያተኞች በድንቅ የመድረክ ጥበብ choreography የተሠራው ይህ ዜማ በቴሌቪዥንና ሬዲዮ ሲናኝ የበዓሉ ስሜትና መስተጋብሮቻችን ሁሉ ድቅን ይሉብናል። ፍሬው በዚህ ከፍ ያለ ሥራው ስሙን ይትከል እንጂ የነ ጥላሁን የሙዚቃ ጉዞ ሲነሳ ከትረካው የማናጣው የአኮርዲዮን ጨዋታ ልኩ ከሱ በኋላ በሌሎች ያልተደፈረ ታላቅ ሙያተኛ ነው።
አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል ለገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል እዮሃ አሲና ገናዬ እዮሃ አሲና ገናዬ እዮሃ አሲና ገናዬ እዮሃ አሲና ገናዬ እዮሃ አሲና ገናዬ።
ከቀናት በኋላ የምንቀበለው አዲስ ዓመት አብሳሪ ዜማዎቻችን ጋር ደርሰናል። የኢትዮጵያውያን አዲስ ዓመት ቀለምና ኅብሩ ደማቅ ነው። በዐይኖቻችን ከምናያቸው የተፈጥሮ ለውጦች እኩል ይህን አዲስ ሽግግር በጥበብ የሚነግሩና የሚያሳዩን፣ ያለፈው ዓመት በምንም አይነት ከባድ ሁኔታ ቢያልፍ ቀጣዩ ዓመት እንደሚሻል ተስፋ ማሳደርን የሚሰብኩ ዜማዎች ብዙ ናቸው። የኢትዮጵያን ኅብር በአዲስ ዘመን ቃና የሚያስታውሱና የሚያበረቱን ዘፈኖችም አይረሱም። በዚህ ምክንያት እንደ ሌሎቹ በዓላት አንድ ዘፈን መዘን አውጥተን የእንቁጣጣሽ ምልክት ለማድረግ መቸገራችን አይቀርም። ይህን ምክንያት አድርገን ከሌሎቹ በዓላት ምልክት ዘፈኖች ላይ አንድ ጨምረን የእንቁጣጣሽ ምልክትነት ክብርን የያዙ ሁለት ዜማዎችን ማስታወሱን መርጠናል። እንቁጣጣሽ እንኳን መጣሽ፣ በአበቦች መሃል እንምነሽነሽ።
እንቁጣጣሽ እንኳን መጣሽ፣ በአበቦች መሃል እንምነሽነሽ አበባ።
ድምፃዊቷ ዘሪቱ ጌታሁን ናት። ዘሪቱ ወደ ሙዚቃ የመጣችው በሀገር ፍቅር ማኅበሩ ታላቅ ሙያተኛ ኢዩኤል ዮሐንስ አማካይነት ሲሆን በሀገር ፍቅር ቲያትር ብሔራዊ ቲያትርና በፖሊስ ሰራዊት በድምፃዊነትና ተወዛዋዥነት ለአስርት ዓመታት ያገለገለች ሙያተኛ ናት። የእንቁጣጣሽን ድርሰት አዘጋጅቶ የሰጣት ያን ጊዜው የፖሊስ ሰራዊት የሙዚቃ ክፍል ባልደረባዋ ተስፋዬ አበበ ነው። ዘሪቱ በዚህ ዜማ የምታዜመው ስለ በዓሉ በአደይ አበባ የማጌጥ ድምቀት ብቻ አይደለም። የኢትዮጵያውያንን የዘመናት ምኞትም ታነሳለች። ኢትዮጵያ ሀገሬ የምመኝልሽ የሰላም ዘመን እንዲሆንልሽም።
በፀሐይ ሙቀት ሲፈካ አበባ ጸደይ አማረች መስከረም ጠባ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ። ልንቀበለው እንነሽነሽ አዲሱን ዓመት በእንቁጣጣሽ ኢትዮጵያ ሀገሬ የምመኝልሽ የሰላም ዘመን እንዲሆንልሽ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ።
የአዲስ ዓመት መባቻ ጊዜያት የተፈጥሮ ቀለማት ገለጻን ያስቀድማል። በመጽሐፍ ቢቀርብ በመቶዎች የሚቆጠሩ ገጾችን የሚፈልገውንና በ13ቱም ወራት ኢትዮጵያ የምትወከልባቸው ሃይማኖታዊና ባህላዊ ምልክቶች በአንድ ዘፈን ቀንብቦ ይዟል። ይህ ዘፈን በትልቅ የጥበብ በረከትነትና በአዲስ ዓመት መቀበያነት ወስደነው 37 ዓመታትን ቆጥረናል። ይህ ዘፈን የቀረበው በታላቁ ድምፃዊ ጥላሁን ገሰሰ ነው። የ13 ወር ጸጋ። ድርሰቱ የታምራት አበበና ክፍለ ኢየሱስ አበበ ሲሆን አጃቢው ሮሃ ባንድ ነው። ሙዚቃው በ1980 የጥላሁን ገሰሰ አልበም ውስጥ የቀረበ ሥራ ነው። አዲስ ዓመት ሲመጣ ይህን ሥራ የዘሪቱ ጌታሁንን እንቁጣጣሽና የጥላሁን ገሰሰን የ13 ወር ጸጋ በዋና የእንቁጣጣሽ ምልክትነት ቅድሚያ ሰጥተን እናስቀምጥ እንጂ የአስቴር አወቀ እዮሃ፣ የሐመልማል አባተ አውደ ዓመት፣ የአስፋው ጽጌ የሰላም ይሁንልንና የቴዎድሮስ ካሳሁን አበባየሆሽም የአዲስ ዓመት ድባብን በማድመቅ ውስጥ አስከትለን የምንጠቅሳቸው ግሩም የበዓል ሰሞን ተዘውታሪ የሙዚቃ ሥራዎች ናቸው። ችን በወራት መካከል የቃኘንበትን የአዲስ ዓመት መዳረሻ ዝግጅት እዚሁ ላይ ልናበቃ ነው። ሙዚቃዎቹን ስናነሳ የየበዓላቱን ትውስታዎቻችሁን እንደቀሰቀስን እንገምታለን። የዝግጅቱ ጸሐፊ ዮሴፍ ጥሩነህ ቀጣዩ አዲስ ዓመት ብዙ ደግ የምትሰሙበት ይሁንላችሁ ብሏችኋል። የዘፈን ግብዣው ሞቅ ያለው የአዲስ አበባ ዩኒቨርሲቲ ባህል ማዕከል አበባየሆሽ ዜማ ነው።